ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ በዛሬው የትንታኔ ቆይታችን አሳሳቢ የሆነውን በባንክ የተቀመጠ ገንዘብን ዝርፊያና የባንኮች ኃላፊነትን በስፋት እንመለከታለን። አቶ እንዳለ ገብረመድን ከሚሰሩበት የመንግስት መስሪያ ቤት የቁጠባ አገልግሎት በብድር ያገኙትን 200 ሺህ ብር ለጋራ መኖሪያ ቤት ቅድሚያ ክፍያ ለመክፈል በማሰብ በባንክ አስቀምጠው በመጠባበቅ ላይ ነበሩ። ነገር ግን ምንም አይነካብኝም ብለው ያሰቡት 200 ሺህ ብር ሊሞላ 5,000 ብር ብቻ የጎደለው ገንዘባቸው ባልጠበቁት መንገድ በዘራፊዎች ከአካውንታቸው ተመንትፎ ለዘርፈ ብዙ ቀውስ መዳረጋቸውን ይናገራሉ። አንድ ዕለት ከባንክ ነው የምንደውለው ያሉት ግለሰቦች የኢትዮጵያ ንግድ ባንክ በሚያካሄደው የቆጥቡ ይሸለሙ መርሃ ግብር የሞተር ሳይክል ሽልማት እንደደረሳቸው ነገሯቸው። ቀጥሎም በወቅቱ ሞተር ሳይክሉን ሊሰጧቸው እንደማይችሉ ነገር ግን ገንዘቡን ሊያስገቡ እንደፈለጉ በመናገር የተለያዩ መረጃዎችን ጠየቋቸው። ይህንንም ተከትሎ አቶ እንዳለ የተጠየቁትን ቁጥር ሁሉ ተናግረው በመጨረሻም በአቢሲኒያና በንግድ ባንክ አካውንቶቻቸው ውስጥ የነበረውን 195 ሺህ ብር ተወስዶባቸዋል። ይህ የአቶ እንዳለ ታሪክ ብቻ ሳይሆን በርካታ ሰዎች የገጠማቸው የማጭበርበር ድርጊት ነው። ዝርፊያው በተለይም የሞባይል ባንኪንግ አገልግሎት የሚጠቀሙ ሰዎች ላይ ያነጣጠረ ሲሆን በርካቶች በተለያዩ ማህበራዊ የመገናኛ ዘዴዎች ላይ እሮሮ ሲያሰሙ የከረሙበት ጉዳይም ነው። የፌዴራል ጠቅላይ አቃቤ ሕግ በዚህ የማጭበርበር ድርጊት ላይ የወንጀል ምርመራ እንዲሁም ክስ የተጀመረባቸው መዝገቦችን በተመለከተ ባደረገው ጥናት በባንኮች ላይ የሚፈጸሙ ምዝበራዎች መበራከታቸውን አመልክቷል። የሞባይል ባንኪንግን ጨምሮ በመዝገብ የተለያዩ ወንጀሎች በ5 ዓመታት ውስጥ ብቻ 1.9 ቢሊዮን ብር ኪሳራ ማድረሳቸውን ጥናቱ አትቷል። በዝርዝሩም ከፍተኛ ዝርፊያ ያጋጠመው በንግድ ባንክ ሲሆን አቢሲኒያ ባንክና ኦሮሚያ ኢንተርናሽናል ባንክ ይከተላሉ። በቼክ የሚፈጸሙ፣ በቁጠባ ሂሳብ ላይ፣ በሐዋላ በሚላክ ገንዘብ ላይ፣ የይለፍ ቃል ምንተፋ ብሎም በሌሎች መንገዶች ስርቆቱ እንደሚፈጸም ጥናቱ ያሳያል። በሞባይል ባንኪንግ የሚፈጸመው ስርቆት በርካታ ስልቶች ያሉት ሲሆን ከተዋናዮች መካከል የባንክ ቅርንጫፍ ስራ አስኪያጆች እንዲሁም ሌሎች የባንክ ሰራተኞች ጭምር እንደሚሳተፉበትም ይገልጻሉ። ሰራተኞቹ ከደንበኞቹ አካውንት ጋር የራሳቸውን ወይም የዘመዶቻቸውን ብሎም የጓደኞቻቸውን ቁጥር በማያያዝ እንዲሁም ሐሰተኛ ቅጽ በመሙላት ስርቆቱን እንደሚፈጽሙም ጥናቱ አመላክቷል። በማሳያነት የተጠቀሰው መዝገብ በኢትዮጵያ ንግድ ባንክ ፒኮክ መናፈሻ ቅርንጫፍ ሰራተኛ የሆነ አንድ ግለሰብ በባንኩ ደንበኛ ለረጅም ጊዜ ሳይንቀሳቀስ የቆየውን አካውንት በማንቀሳቀስ ስርቆት መፈጸሙን ያሳያል። ለዚህም ግለሰቡ ካስገቡት የሞባይል ባንኪንግ ቁጥር ውጪ ሌላ በማስገባት በአጠቃላይ 2.5 ሚሊዮን ብር ገደማ ከግለሰቡ ሂሳብ ወስዷል ሲል ጥናቱ ያሳያል። አክሎም የስርቆቱ ዋና ተዋናዮች የባንክ ኃላፊዎች መሆናቸውን ጠቅሶ ነገር ግን መደበኛ የባንኩ ሰራተኞች አይሳተፉበትም ብሎ ለመደምደም ግን አስቸጋሪ እንደሆነ ይገልጻል። በጉዳዩ ላይ አስተያየታቸውን የሰጡት ለዓመታት በባንክ ስራ ላይ የቆዩ አንድ ግለሰብ እንደሚሉት በተለይም ከቅርብ ጊዜ ወዲህ በርካታ የባንክ ሰራተኞች ለእስር እየተዳረጉ ነው። ነገር ግን ሙሉ በሙሉ በባንኮች ውስጥ ሆነው ወንጀሉን የሚፈጽሙ ሰዎች እንደማይያዙ ያክላሉ። በባንኮች መካከል የቅልጥፍና ውድድር በመኖሩ ምክንያት የባንክ ሰራተኞች ሁልጊዜ የባንኩን አሰራርና ስነ ስርዓት እንደማይከተሉ የሚናገሩት እኚሁ ግለሰብ በምሳሌነትም በስርዓቱ መሰረት ያለ ባንክ ደብተር ገንዘብ መክፈል ባይችልም በአብዛኛው የባንክ ደንበኞችን ለመያዝ በሚደረገው ፉክክር ያለ ደብተር ክፍያ መፈጸም እጅግ የተለመደ ነው ይላሉ። በዚህም ሳቢያ አንድ ሰው ያለ ደብተር በመቅረብ አጭበርብሮ ገንዘብ ቢዘርፍ ከፋዩ ባለሙያ በኋላ ላይ ሲጣራ ተጠያቂ ሲሆን ባንኩም ባስቀመጥኩለት ስርዓት መሰረት አልሰራም በሚል አሳልፎ ይሰጠዋል ሲሉም ያስረዳሉ። ይህ ሁኔታ ከፍተኛ የገንዘብ ምዝበራ የሚካሄድበትን የቼክ የማጭበርበር ወንጀልንም ይመለከታል። ዝርፊያው ከተፈጸመ በኋላ ከፋዩ ወይም የቅርብ አለቃው ለእስር ይዳረጉ እንጂ ዋነኞቹ አጥፊዎች ሌሎች እንደሚሆኑም ይናገራሉ። ባንኮች ትልልቅ ደንበኞቻቸውን ለመያዝ ከፍተኛ ፉክክር ያደርጋሉ የሚሉት ስማቸው እንዲጠቀስ ያልፈቀዱ የባንክ ባለሙያ ቼክ ለመክፈል የሚያስፈልጉ ሂደቶችን በሙሉ ማሟላት ካስፈለገ አንድ ቀን ሙሉ ሊወስድ እንደሚችል በመጥቀስ ይህ ደግሞ ትልልቅ ደንበኞች ያርቃል ይላሉ። ታዲያ አንድ ግለሰብ ቼክ ፈርሞ ለተከፋይ ሲልክ ለባንኩ ቀድሞ ደውሎ ገንዘቡ እንዲዘጋጅ ካዘዘ በኋላ ገንዘቡ የሚወስደው ሰው ወይም ግለሰብ ገንዘቡን ተቀብሎ ይሄዳል። ቼኩ ማለፍ ያለበት ሂደትን ግን ግለሰቡ ገንዘቡን ይዞ ከሄደ በኋላ በሚከናወን ይሆናል። በአሰራሩ መሰረት ግን ቼኩን የተቀበለው የመጀመሪያው ሰራተኛ ወደ ደንበኛው በመደወል ካረጋገጠ በኋላ በመፈረም ለቀጣዩ አለቃም ያስፈርማል። ቀጥሎም መስኮት ላይ ያለው ከፋይ በድጋሚ ፈራሚዎቹን አረጋግጦ ይከፍላል። ነገር ግን ቀልጣፋ አገልግሎት ለመስጠት ባለው ፉክክር በቅርብ አለቆቻቸው ዝርዝር ሂደትን እንዳይከተሉ የሚበረታቱ ከፋዮች መጨረሻ ወንጀል መፈጸሙ ሲታወቅ ግን ሂደቱን አልተከተሉም ተብለው ለእስር እንደሚዳረጉ እኚሁ በባንክ ስራ የበርካታ ዓመታት ልምድ ያላቸው ግለሰብ ይናገራሉ። ከጊዜ ወደ ጊዜ እየተበራከተ የመጣውን የሞባይል ባንኪንግ መሰረት ያደረገ ዘረፋ ግን በእርግጥም በባንኮች የአሰራር ግድፈት ጭምር የታገዘው መሆኑን ይናገራሉ። የስማርት ስልክ የሌላቸው፣ ስልክን አንብበው አገልግሎቱን መፈጸም ቀርቶ ፊርማ እንኳን በአሻራ የሚፈርሙ ሰዎች የሞባይል ባንኪንግ አገልግሎት እንዲጠቀሙና እንዲመዘገቡ መደረጉ ለከፍተኛ ዝርፊያም ይዳርጋል ሲሉ ይናገራሉ። ቀጥሎ ገንዘብ ያለውና የሌለውን ሰው እንዲሁም የሞባይል ባንኪንግ አገልግሎቱን የሚጠቀምና የማይጠቀመውን ሰው በመለየት ለሶስተኛ ሰው አሳልፈው የሚሰጡት ራሳቸው በባንኮች ውስጥ የሚሰሩ አንዳንድ ግለሰቦች እንደሆነም ያስረዳሉ። አሁን አሁን ከአካውንት ወደ ቴሌብር በማስላክ ዝርፊያውን ቀላል እንዳደረገውም ግለሰቡ ተናግሯል። በዚህ ሂደት ሐሰተኛ መታወቂያ ከሚያወጡ የቀበሌ ሰራተኞች እስከ የባንክ ኃላፊዎች ተሳታፊ መሆናቸው አልቀረም። የባንክ አገልግሎቶች በዘመኑባቸው ሀገራት እንዲህ አይነት በባንክ አካውንት ላይ ብሎም የሞባይል ክፍያ አገልግሎቶች ላይ የሚፈጸሙ ወንጀሎችን ለመከላከል ባንኮች ዘርፈ ብዙ ስራዎችን ይሰራሉ። ከነዚህ መካከል ከአንድ በላይ የሆነ የደንበኛውን ማንነት የማረጋገጥ ሂደትን ይጠቅሳሉ። ከዚህ በመለስ ባንኮች ለደንበኞቻቸው በተለያዩ የመገናኛ ብዙሃን አጭር የጽሁፍ መልእክት በመላክ ሳይታክቱ ያስተምራሉ። የኢትዮጵያ ባንኮች ምን ማድረግ አለባቸው የሚለው ኋላ ላይ የምንመለስበት ቢሆንም፣ ለምን ይህንን ማድረግ አይፈልጉም ስንል ግን የባንክ ሰራተኛ የሆኑትን ምንጫችንን ጠይቀናቸዋል። ገበያ ያርቅብናል ብለው ስለሚያስቡ ነው ይላሉ። ይህም በተለይ እንደ ሞባይል ባንኪንግ ያሉ አገልግሎቶች ገና እየተለመዱ ያሉ ሲሆኑ ደንበኞች እንደዚህ አይነት ችግር ካለው ይቅርብን ብለው እንዳይተውት በመስጋት መሆኑን ይናገራሉ። ይህ ዘላቂና አዋጭ መንገድ ነው ወይ ስንል የባንክ ባለሙያውን እንዲሁም የኢኮኖሚ ባለሙያውን አብዱል መናን መሐመድን ጠይቀናቸዋል። ባንኮች ደንበኞቻቸውን ማስተማር እንደሚገባቸው እንዲሁም ይህንን የማስተማር ሂደት በተገቢው መንገድ የመገናኛ ዘዴም ሊሰጥ እንደሚገባም ተናግረዋል። በተለይም በዲጂታል ባንኪንግ ስርዓት ወቅት ደንበኞችን ሊያጋጥሙ ስለሚችሉ ማጭበርበሮች ማስተማር ከፍተኛ ትርጉም አለውም ይላሉ። የባንኮች ኃላፊነት እስከምን ድረስ ነው? የጠቅላይ አቃቤ ሕግ ከአጋሮቹ ጋር በመሆን ያጠናው ጥናት በራሱ የባንኮችን ኃላፊነት ቁልጭ አድርጎ የሚያሳይ ነው። እነዚህ በባንኮች ላይ የሚፈጸሙ ወንጀሎች የሚያመሳስላቸው ነገሮች በአብዛኛው ከባንክ አሰራር ጋር ግንኙነት ያላቸው የውስጥ ሰራተኞች ሳይሳተፉባቸው የማይፈጸሙም ናቸው። የትኛውም ወንጀል ከመፈጸሙ በፊት አካውንቱ ላይ ገንዘብ ያለውና ከሌለው መለየት ያስፈልጋል ሲል በግልጽ የባንኮቹን ተሳትፎ ያሳያል። እንዲሁም እነዚህን መረጃዎች በዚህ ጥልቀትና ስፋት ከአንዳንድ የባንክ ሰራተኞች ትብብር ውጪ ማግኘት የማይቻል መሆኑን ጥናቱ ያትታል። አብድልመናን እንደሚሉትም ባንኮች የደንበኞቻቸውን የግል መረጃዎች የመጠበቅ ከፍተኛ ኃላፊነት ያለባቸው ሲሆን በአብዛኛውም ይህንኑ እንደሚፈጽሙ ይናገራሉ። ነገር ግን ይህ እምነት የማይሰጥበት አጋጣሚ የለም ማለት እንዳልሆነ ያክላሉ። ጨምረውም ይህንኑ ለመፍታት ባንኮች በሚጠቀሙባቸው ስርዓቶች ውስጥ ሰራተኞቻቸውን ለመጥፎ ዓላማ ሊያውሏቸው የሚችሉ ክፍተቶችን የመሙላት አስፈላጊነትንም አጽንኦት ይሰጣሉ። እንዲሁም መንግስት ሕጎቹን በመከለስ በባንኮች ውስጥ ስልጣን ያላቸው ሰዎች ያለአግባብ እንዳይመዘብሩ ማድረግ ይገባዋል። እንደ ባለሙያው ገለጻ ይህ ካልሆነ ግን ከደንበኞች ባሻገር እንዲህ ያሉ ተግባራት ባንኮች ላይ የሚጣለውን አመኔታ በመሸርሸር ለበለጠ ችግር ሊዳርጋቸው እንደሚችልም ይናገራሉ። ይህ በጥቅሉ ኢኮኖሚውን በመጉዳት ጉዳቱን የከፋ ያደርገዋል ሲሉም ያስጠነቅቃሉ። ነገር ግን እነዚህ ችግሮች እስከሚፈቱ ድረስ ደንበኞች በአጭበርባሪዎች መበደላቸው ብሎም ክስ ከመመስረት ውጪ ገንዘባቸውን ለማግኘት ሳይችሉ ቀርቷል። በምሳሌነት አቶ እንዳለ ለፖሊስ ያላቸውን ማስረጃ በሙሉ ይዘው ቢያመለክቱም እስካሁን የተያዘ ተጠርጣሪ ያለመኖሩ ያሳስባቸዋል። ነገር ግን አሁንም በብድር ያገኙትን ገንዘባቸውን የሚያስመልሱባቸው ፍትህን እየተጠባበቁ ነው። ከኑሮ ውድነቱ ጋር ተደራርቦ ይህንን ያክል ገንዘብ ማጣታቸው ከባድ ቀውስ ውስጥ እንደከተታቸው የሚገልጹት አቶ እንዳለ ባዶ እጃቸውን ቢቀሩም ያው ዕዳ ስለሆነ ከደሞዝ እየተቆረጠ መክፈሌ መች ይቀርልኛል ሲሉ በተስፋ መቁረጥ ይናገራሉ። እኛም በአጠቃላይ ተጠንቀቁ እንላለን። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁ ጉዳያችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ መረጃዎቻችን እንዲደርሷችሁ ቻናላችንን subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ መልካም ጊዜ ይሆንላችሁ።